ላይ outperform ያደረገው፣ ዓለምን ያስደመመው፣ በጣም ጠቃሚ የሆነው DeepSeek R1 በስልካችሁ፣ በተለይ የ undergraduate ተማሪዎች፣ ዩኒቨርሲቲ ላይና ኮሌጅ ላይ ያላችሁ ተማሪዎች እጃችሁ ላይ ስማርትፎን ስለሆነ ያለው፣ ስለዚህ ከ Play Store በቀላሉ አውርዳችሁ እንዴት አድርጋችሁ effectively እና efficiently በመጠቀም በትምህርታችሁ ውጤታማና ስኬታማ መሆን እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ከዛ በፊት ግን እስኪ አንድ ቪዲዮ ላሳያችሁ።
ተማሪ የሆነ ሰው ይህንን ቪዲዮ እንዳያልፍ፣ ተማሪ ይህንን ቪዲዮ ሳያይ እንዳያልፍ። እዚህ app ላይ የተማሪ ቤተሰብ ካላችሁ፣ ተማሪ ልጅ፣ ተማሪ ዘመድ ካላችሁም ይህንን ቪዲዮ እንዳታልፉ፣ ላኩላቸው። በጣም ጠቃሚ ስለሆነ ማለት ነው። ብዙ ጊዜ ለፈተና ስንዘጋጅ፣ ፈተናው ስንገባ ፈተናው ከኛ ጋር ከተዘጋጀነው ጋር የማይመሳሰልልን ልጆች፣ ፈተና ላይ ውጤታማ መሆን ያቃተን ልጆች፣ ወይ ደግሞ ለፈተና መዘጋጀት አንብበን ከጨረሰን በኋላ ለፈተና መዘጋጀት የምንፈልግ ልጆች አንድ application ወይም አዲስ የ AI ግኝት የሆነውን DeepSeek ን ላስተዋውቃችሁ እፈልጋለሁ። So መጨረሻ ላይ አንብባችሁ ከጨረሳችሁ በኋላ፣ አስምሩበት፣ አንብባችሁ ከጨረሳችሁ በኋላ ራሳችሁን በፈተና መፈተን ከፈለጋችሁ፣ የአምና ፈተና ብዙ ጊዜ ስለማይገኝ ምን ታደርጋላችሁ? DeepSeek ን ተጠቅማችሁ ልክ እንደ ChatGPT ግን በተሻለ መልኩ ስለመጣ ነው አሁን ማስተዋወቃችሁ። Document ኣችሁን upload አድርጋችሁ
እንደሰማችሁት ነው። ይሄ አስተማሪ ጅጅጋ ዩኒቨርሲቲ የኢኮኖሚክስ አስተማሪ ነው። በዚህ አስተማሪ class ላይ የተማረ፣ class ላይ ብቻ ሳይሆን በተለያየ ዩኒቨርሲቲና ኮሌጅ ላይ ያለ ተማሪ የዚህን አስተማሪ tutorial ያየና A+ ያላመጣ የለም። በጣም ብዙ ሰዎች ነው የሚመሰክሩለት። ፎርቹኖ አካዳሚ ይባላል YouTube ቻናሉ። ወደ 100,000 ምናምን subscriber አለው እና በጣም positive የሆነ አስተማሪ ነው። Always ተማሪዎችን support ለማድረግ 24 hour ተግቶ የሚሰራ ነው። እኔም የማውቀው እንደናንተ ኦንላይን ነው። በአካል አግኝቼው አላቅም፣ እሱም አያቀኝም። Anyways አሁን ወደ topic ልመለስና ይሄን AI tool effectively እንዴት አድርጋችሁ መጠቀም እንዳለባችሁ፣ ያላወረዳችሁት እንድታወርዱ፣ እንዲሁ ደግሞ ሞክራችሁት አልሰራላችሁ ያለ እንዲሰራላችሁ፣ ከዛ አውርዳችሁ ደግሞ ምን ምን ጥያቄዎች ነው መጠየቅ ያለባችሁ የሚለው ነው በዚህ ቪዲዮ detail የማሳያችሁ። ማለት መጀመሪያ class ላይ ተምራችሁ የተሰጣችሁን material በደንብ አይታችሁ ሲደክማችሁ እና ከአቅማችሁ በላይ ሲሆን module ኣችሁን እዚህ AI tool upload በማድረግ እንዴት አድርጋችሁ በጣም effective እና ውጤታማ መሆን እንደምትችሉ፣ እንዴት ጥያቄዎችን መጠየቅ እንዳለባችሁና በአግባቡ እንዴት መጠቀም እንዳለባችሁ በዚህ ቪዲዮ detail ማብራሪያዎችን እና example ኦችን እሰጣችኋለሁ። ለማታውቁኝ ሔዋን እባላለሁ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። የምሰራቸው ቪዲዮዎች viral እንዲወጡና ለሌሎች እንዲደርሱ like እና share አድርጉልኝ። አብራችሁኝ ቆዩ።
Universal Tube.
ወደ ስልኬ screen ከመሄዳችን በፊት የዛሬ 2 ቀን አካባቢ ይሄን ቪዲዮ ሰርቼላችኋለሁ ስለ DeepSeek R1፣ ኮምፒውተር ያላችሁ በኮምፒውተራችሁ እንዴት አድርጋችሁ በአግባቡ መጠቀም እንዳለባችሁ። ስለዚህ ኮምፒውተር ያላችሁ ልጆች ካላችሁ ይሄን ቪዲዮ ብታዩት እጅግ በጣም ይጠቅማችኋል። አሁን ቀጥታ ወደ ስልኬ ወስዳችኋለሁ።
Firstly application ኑን ነው ስልካችን ላይ መጫን ያለብን። ስለዚህ እዚህ ጋር Play Store ውስጥ እንገባለን። ከዚህ ላይ DeepSeek ብለን search እናደርጋለን። ከዛ ይሄኛው chatbot AI የሚለው የመጀመሪያው ሳይሆን ሁለተኛው DeepSeek AI Assistant የሚለውን ይሄኛውን ነው ማውረድ ያለብን። ስለዚህ install የሚለውን click እናደርጋለን። Install አድርጎ ጨርሷል። Open የሚለውን click እናደርጋለን። Agree, disagree፣ just agree የሚለውን click እናደርጋለን። ከዛ እዚህ ላይ ነው አሁን ብዙዎቻችሁ miss እያደረጋችሁ ያላችሁ። ጥንቃቄ ማድረግ ያለባችሁ እዚህ ላይ ነው። ኢሜይል ወይም ደግሞ መነሻው +86 የሆነ phone number እንድናስገባ ነው የሚጠይቀን። ስለዚህ ኢሜይላችሁንና password ኣችሁን ስታስገቡት ብዙ ጊዜ አያስገባችሁም። ስለዚህ ምንድነው ማድረግ ያለባችሁ? Sign in with Google። እዚህ ላይ ጥንቃቄ አድርጉ። ብዙዎቻችሁ አልሰራ ላይ እያላችሁ inbox የምታደርጉልኝ ለዛ ነው። ስለዚህ sign in with Google የሚለውን እቺን ከታች የምታዩትን click አድርገን እንገባለን። Terms of use and privacy policy ይላል። Just then agree በሉት፣ ችግር የለውም። እና ከአሁን በፊት ደግሞ ትናንት የሰራሁላችሁ አንድ ቪዲዮ አለ ስለ security ማለት ነው። ብዙ ጊዜ ስትጠቀሙ በተለይ እንደኔ content creator ኦች ከሆናችሁ፣ የ business email ካላችሁ ያን ኢሜል ብዙ ጊዜ ባትጠቀሙት አሪፍ ነው ብዬ ተናግሬያለሁ። ተማሪዎች ከሆናችሁ ግን that much ችግር አለው ብዬ አላስብም። So normal email ኣችሁን ተጠቅማችሁ ከዛ logout ብትሉት ምንም ችግር የለውም። Anyways agree የሚለውን ይሄን click እናደርጋለን። ከዛ በኋላ እኔ normally ስልኬ ውስጥ የምጠቀማቸውን ኢሜሎች list out አደረገልኝ። እናንተ ምናልባት ካላመጣላችሁ just ኢሜይላችሁን ታስገባላችሁ። አሁን already login ብዬ ስገባ እንደዚህ አይነት interface ነው የሚመጣ። "Hi, I'm DeepSeek, how can I help you today?" እያለ ነው። ይሄ DeepSeek የተለያየ version ነው ያለው። አሁን ላይ outperform ያደረገውና በጣም dominated የሆነው የሚገርም feature ኦችን ያመጣው ግን ይሄኛው DeepThink R1 የሚለው ነው። ስለዚህ እችኛዋን click በማድረግ active ማድረጋችሁን እንዳትረሱ search ከማድረጋችሁ በፊት። Plus that ከኢንተርኔት ከሆነ search የምታደርጉት፣ ማለቴ module ኣችሁን፣ textbook ኣችሁን፣ handout ኣችሁን upload በማድረግ ካልሆነ የምትጠይቁት፣ ካልሆነው ነው ያልኳችሁ። እችኛዋን search የምትለውን click አድርጋችሁ ከዚህ ጋር any question መጠየቅ ትችላላችሁ። ነገር ግን module ኣችሁን፣ handout ኣችሁን እና textbook ኣችሁን upload አድርጋችሁ ከዛ ላይ የተለያዩ ጥያቄዎችን፣ flash card note ኦችን summarize እንዲያደርግላችሁ፣ example ኦችን እና question ኦችን እንዲሰራላችሁ የምትፈልጉ ከሆነ እችኛዋን search የምትለዋን inactive ማድረግ አለባችሁ። ያለበለዛ አይሰራላችሁም። ለምሳሌ እኔ አሁን የምማርበትን አንድ handout upload አድርጌ ላሳያችሁ። ያን ለማድረግ እችን የ plus ምልክቷን click ታደርጋላችሁ። ከዛ በኋላ just document ውስጥ ልግባና file ኤን select ላድርግ። Logic chapter 6 ይሄኛውን click አድርጌ ልክ እንደዚህ upload ላድርገው። ከፈለጋችሁ በ PDF፣ በ PowerPoint፣ በ Word any type of file ይቀበላል። Then ልክ እንደዚህ upload አድርጎ ሲጨርስ you can ask any question on here። እዚህ ላይ ስለዚህ module፣ ስለዚህ handout፣ ስለዚህ textbook የፈለጋችሁትን ጥያቄ በመጠየቅ practice ማድረግና መረዳት እንችላለን። ለምሳሌ "List all glossary terms from module or text and provide thorough explanation of each term, including definition, context ኑና example ኡን እንዲያስረዳኝ ይፈልጋለሁ። እያንዳንዱን glossary ወይም ደግሞ syllable term ኦችን ማለት ነው ከዚህ module ላይ ወይም ደግሞ handout ላይ። ከዛችን ቀስቷን click ታደርጋላችሁ። ልክ እንደምታዩት እንዴት እንደሚሰራ፣ እንዴት እንደሚያስብ፣ እንዴት አድርጎ explain እንደሚያደርግልን እዚህ ጋር መጀመሪያ የሚያደርገውን process think ይላል። ልክ እንደምታዩት ማለት ነው። Still ገና አላዘጋጀልን። አሁን analyze እያደረገና እያሰበ የሚከተላቸውን procedure ኦች እያስረዳን ያለው። ልክ እንደምታዩት just glossary term ኦችን በዚህ መልኩ ማዘጋጀት ጀመረ። የምር ግን ይሄን AI tool በአግባቡ ተጠቅሞ A+ አለማምጣት እኔ እንጃ አላቅም። እንግዲህ ራሳችሁን ጠይቁ። እንዴት አድርጎ እንደሚያዘጋጅልን አስቡት። ይህን ይመስላል። በጣም ብዙ ነው። በጣም short short ነው። እያንዳንዱ clearly ነው። ልክ እንደምታዩት just ምን አለ definition፣ example፣ concept ኡ በቃ clearly ነው ጥያቄ የጠየቁት። ስለዚህ አንደኛ ጥያቄ ስትጠይቁ በደንብ በአግባቡ መጠየቅ መቻል አለባችሁ። ከዚህ በኋላ ይሄን ከፈለጋችሁ እዚሁ ላይ ማንበብ ትችላላችሁ። በሌላ ጊዜ offline ሆናችሁ ማንበብ ከፈለጋችሁ ደግሞ እቺ ኮፒ ማለት ናት። ስለዚህ እችኛውን click ስታደርጉት just copy ይላችኋል አይደለ? ከዛ ከአሁን በፊት Word፣ PowerPoint እንዴት አድርጋችሁ በስልካችሁ ማዘጋጀት እንደምትችሉ የሰራሁት ቪዲዮ አለ። ምናልባት ያን ካላያችሁት ሄዳችሁ ማየት ትችላላችሁ። ስለዚህ ይህን Word የሚለውን ከስልኬ ላይ ልክ እንደዚህ ከፍትና ከዛ እችን plus ዋን click አድርጌ blank document ከዚህ ላይ paste። ከዛም በሌላ ጊዜ ይሄን Word file ማንበብ ከፈለጋችሁ just እችን ሶስት dot ዋን click አድርጋችሁ ከዛ save as ብላችሁ ስም ትሰጡትና save የምታደርጉበትን place መርጣችሁ just save ማድረግ ነው የሚጠበቅባችሁ። ስለዚህ እንደዚህ አድርገን ማዘጋጀት እንችላለን። ይሄኛው background ኡ አሁን white፣ ቅድም black የነበረው እዚህ ስልኬ ላይ ይሄ dark themes የሚለውን ይሄን on አድርጌው ስለነበረ ነው። ስለዚህ ይሄን click ሳድርገው white ይሆናል። So እንደፈለጋችሁ በሚመቻችሁ way ማንበብ ትችላላችሁ። Let's ask another question. Identify the major concept in this chapter or module. Create flash card for each concept. Flash card note አዘጋጅልኝ በእያንዳንዱ concept። One side should be the concept name, the other side ደግሞ just explanation in your own word ተጠቅሞ በደንብ explain እንዲያደርግልኝ። ያ ማለት just module ኡ ላይ explain የተደረገበት አለ። እያንዳንዱ term፣ እያንዳንዱ topic፣ እያንዳንዱ keyword፣ እያንዳንዱ glossary። Then ይሄ ደግሞ በራሱ word explain ሲያደርግልኝ more ያንን module ያንን chapter understand የማድረግ probability ከፍ እያለ ነው የሚሄደው። ስለዚህ flash card note ኦችን እንዲያዘጋጅልኝ፣ identify the major concept in this chapter፣ major concept ኡን identify እንዲያደርግ፣ ከዛም በኋላ create flash card for each concept፣ በእያንዳንዱ concept flash card note ኦችን እንዲያዘጋጅልኝ። ሲያዘጋጅ ደግሞ one side term ኡን ያደርጋል፣ one side ደግሞ ምን ያደርጋል? ያንን term explain ያደርጋል በተለያየ way ማለት ነው። ከዛ ይሄን attach።
አሁንም ይሄው እንዴት አድርጎ ማዘጋጀት እንዳለበት ያስረዳችኋል። እዚህ ጋር እንዴት እያሰበ፣ እንዴት calculate እያደረገ አሁን የጠየቁትን ጥያቄ እንዴት እንደሚሰራ። Still መስራት አልጀመረም። ከፈለጋችሁ ይህን ራሱ አንብባችሁ መረዳት ትችላላችሁ። በነገራችን ላይ ይህም በጣም ይጠቅማችኋል። እንዴት think እያደረገ፣ እንዴት አድርጎ analyze አድርጎ ከዛ በኋላ የመጨረሻውን result ለእናንተ እንደሚሰጣችሁ ማለት ነው። ከዛ ይሄውላችሁ flash card note ኦቹ just front አለ ማለት concept ኡን የሚጠይቀው ማለት ነው። ከዛ back አለ explain ማድረግ። እንደዚህ አይነት አጤሬራ ወይም ደግሞ ማስታወሻ በራሴ ላዘጋጅ ብትሉ በዚህ ልክ expert ሆናችሁ አታዘጋጁም። በጣም main point የሚባሉትን ነው extract እያደረገ በሚገርም ሁኔታ ልክ እንደዚህ የሚያስረዳችሁ። Let's ask another question: create 50 multiple choice question on the material from this module or chapter. 50 multiple choice question ኦችን create አድርግልኝ ወይ generate አድርግልኝ። ያ ማለት ለምሳሌ flash card note ኦችን፣ glossary term ኦችን summarize አድርጎ እያንዳንዱ note ሰጥቶኛል አይደለ? So ያንን በደንብ detail አንብቤ class ላይም ተምሬያለሁ። ከአሁን በፊትም module ኡን በራሴ cover አድርጌያለሁ። So ይሄን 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 አድርጌ ከዚህ በኋላ ለፈተና የሚረዳኝ ራሴን practice የማደርግበት ጥያቄዎች ያስፈልጉኛል። Blank space፣ matching፣ true false፣ case study even generate አድርጎ እንዲያስረዳችሁ ማድረግ ትችላላችሁ። ስለዚህ ለዛ የሚጠቅመን እስኪ 50 ጥያቄዎችን ከዚህ module፣ በነገራችን ላይ ይሄ module ወደ 20 or 30 page module ላይ ነው ይሄን ያህል note፣ ይሄን ያህል glossary term፣ ይሄን ያህል example እና explanation እየሰጠን ያለ ማለት ነው። ስለዚህ 50 ጥያቄዎችንም እስኪ generate ያድርግልን። ልክ እንደምታዩት "The server is busy, please try again later." Server ኡ አሁን busy ነው፣ so respond ማድረግ አልቻለም። So ትንሽ ቆይተሽ ሞክሪ አለኝ ማለት ነው። አሁን እዚህ ላይ ምን መሰላችሁ? አንዳንዶቻችሁ just ይሄ AI model large የሆነ AI model ነው። በጣም ብዙ data ዎችን ወይም ደግሞ huge የሆኑ data ዎችን analyze አድርጎ ነው መልስ የሚሰጠን። ስለዚህ እንደ ሌሎች AI tool ኦች በጣም ፈጣን የሆነ response አይሰጥም። ስለዚህ መታገስ መቻል አለባችሁ። Plus to that አሁን በዓለም ላይ ያሉ እያንዳንዱ user ከትንሽ እስከ ታላቅ ይሄን AI tool እየተጠቀመ ነው የሚገኘው። ስለዚህ server ኡ busy ሊሆን ይችላል። So ያንንም as much as possible tolerate ማድረግ መቻል አለባችሁ እንጂ አንዴ ሞክራችሁት አልሰራ ስላለ ወይም ደግሞ ትንሽ ቆይታችሁ or ደግማችሁ ሞክሩት ስላላችሁ ተናዳችሁ መተው የለባችሁም። ስለዚህ እስከዛ ጊዜያችሁን ላለማቃጠል ወደ ላይ እንደዚህ scroll እያደረጋችሁ ከአሁን በፊት የሰራላችሁን ማንበብ ትችላላችሁ። Plus to that እችን ሶስት ሰረዟን click አድርጋችሁ ሳታጠፉ just እንደዚህ ሌላ ፋይል ከፍታችሁ ማንበብ ትችላላችሁ። ድጋሜ ከትንሽ ሰከንዶች በኋላ ስጠይቀው ልክ እንደምታዩት እንደዚህ ብትን አድርጎ እየሰራልኝ ነው። ከፈለጋችሁ without answer ማለት ትችላላችሁ፣ ወይም ደግሞ answer ኡ መጨረሻ ላይ አስቀምጥልኝ ማለት ትችላላችሁ። ወይም ደግሞ እዚሁ ላይ ልክ እንደዚህ ጥያቄውን ከዛ answer ኡን፣ ጥያቄውን ከዛ answer ኡን እያደረገ እንዲያቀርብላችሁ ማድረግ ትችላላችሁ። ስለዚህ በዚህ መልኩ የተለያዩ ጥያቄዎችን more complicated የሆኑ fill blank space፣ explain ማድረግ፣ list out ማድረግ፣ define ማድረግ እንዲሁም ደግሞ case የሆኑ ጥያቄዎችን፣ የእናንተን አቅም የሚፈትኑ ጥያቄዎችን መጠየቅና መረዳት ትችላላችሁ።
በትንሹም ቢሆን DeepSeek R1 ን እንዴት አድርጋችሁ በአግባቡ effectively መጠቀም እንዳለባችሁ ይሄን ይመስላል። ከዚህ በበለጠ ደግሞ እናንተ explore አድርጉት። እንደሚገጥማችሁ problem፣ እንደሚገጥማችሁ challenge፣ እንደሚገጥማችሁ ጥያቄ በፈለጋችሁት way መጠየቅ ትችላላችሁ። Act የሚያደርገውና የሚሰራው እንደ ሰው ልጆች ወይም ደግሞ እንደ human being ነው። ማንኛውም ያልገባችሁ problem፣ concept፣ example፣ exercise ካለ line by line እየጠየቃችሁ clearly module ኣችሁን፣ textbook ኣችሁን በአጭር ጊዜ በመረዳት በጣም ስኬታማና ውጤታማ ትሆኑበታላችሁ። በድጋሚ አሁንም ላሳስባችሁ፣ እስካሁን አብራችሁን ቆይታችሁ YouTube channel ኤን subscribe ካላደረጋችሁ please subscribe አድርጉ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye.